ሀቢቢ ሰይድ ሀቢቢ
ለሁለታችንም እኩል ነው።
መጀመሪያ እኔን ማዳመጥ አለብህ። አንተ ቆይ እኔን ነው መስማት ያለብህ ወላ እሷን?
ሰማሽ አንቺ?
አንተ ቆይ እኔ ቀበሌ
እባክሽ ሱመያ በቃ ተረኝ። አንድ ልጅ ወደ ኒካ ልሰራላትና በቃ እዚሁ ከተትኖር እንዴትም ብላችሁ ትዋደዳላችሁ ብዬ አስባለሁ።
በቃ የምታደርገውን አድርግ። ይኸውልህ ግን ማንም ሴት የማታደርገውን ነው ያደረኩት። እሺ እኔ እርጉዝ ስለሆንኩኝ ነው።
በቃ እሺ፣ ሹክራን ሀቢብቲ ስለሚ በቃ ይዤ እመጣለሁ።
አምጣት በቃ።
ምንም እንትን እንዳትባባሉ እሺ። ምን በቃ እንዳትለዋወጪበት። አይሻልም? ገና እሷ አሁን ለምሳሌ ሌላ ቦታ እዛ ሆና አንቺ እዚህ ሆነሽ እሷ ጋር እያልኩ አንቺ ለብቻሽን ጥዬሽ ቪዲዮ ነገር ብትሆኚ ችግር ነው። እንደዚህ ግልጽ መነጋገርና እውነት መናገር ያው እንደ አወቅሽው እንደምታውቂው ሳይታሰብ ተፈጠረ ሁሉ ነገር አንዴ ብሎታል። ምንም ማድረግ አይቻልም። ስለዚህ ያው እሷም እንደነገርኩሽ ኒካ ስሬላታለሁ። እሷም የኒካ ሚስቴ ናት፣ አንቺ ሚስቴ ነሽ። ሁለታችሁም ለእኔ እኩል ናችሁ። እሺ እንደ ሌላ ሰው አንድ ብቻ ነው ያለኝ ብዬ ተደብቄ አምስት ስድስቱ ምናምን ከማለት ከአሁን በኋላ እኔ በግልጽነት መኖር ፈልገው። ሁለታችሁም ተዋደዱ፣ ተፋቀሩ እላችኋለሁ። በመሀላችን ፍቅር ይኑረሽ። በሁለታችሁ መሀል አንቺ የሆነ ነገር ሲያስፈልግሽ፣ እሷ የሆነ ነገር ሲያስፈልጋት እርስ በራስ እየተደጋገፋችሁ አብሮ መኖር ደስ ይላል። አንድ ላይ ተደምረን ማለት ነው። እና ማንኛውም የምትፈልጉት ነገር ካለ እኔ ከጎናችሁ ነኝ። እንቻቻል እላለሁ። በመሀላችን ፍቅር ይኑር። ሱመያ ምን አለሽ ታዲያ? ቀራለሽ? በቃ እሺ። አሁን ስራ ይዤ እመጣለሁ። ያው አማኔም እዛው ቤቷ ክፍሏ ነው የሚኖረው። እንዳይደብራችሁ እርስ በራስ አንድ ላይ ሆናችሁ ማውራት መጫወት ትችላላችሁ። እንዳትጣሉ እንጂ።
ወይ ሱመያ፣
እሺ እንዴት ነሽ?
ቁጭ በይ።
እንዴት ነው?
አለሁልሽ።
የምትፈልጊው ነገር ካለ ንገሪኝ። የምትፈልጊው ነገር አለ?
ችግር የለውም።
ነገሩ ቤቱን በደንብ ታውቂዋለሽ አውቃለሁ።
በደንብ አውቀዋለሁ። በደንብ አውቀዋለሁ።
ሰላም አለይኩም።
ወአለይኩም ሰላም።
አላችሁ?
አልሐምዱሊላህ።
አንድ ላይ መታችሁ ቁጭ ብላችሁ እያወራችሁ ነው።
አዎ ሱመያ መታ እያጫወተችኝ ነው።
እንዴት ነው? ተላምዳችኋል? ምን ጁስ አስፈለገሽ? እሺ፣ የትኛውን ላምጣልሽ?
ሙሸከል።
ሙሸከል አሁኑ አመጣልሻለሁ። ያው
አመጣልኝ። ቆይ አንዴ ቁጭ ሳትል ቀይ የሆነ ቱፋ አማረኝ።
ቀይ ይሄ ራሱ እኮ ቀይ ጠጭ ይኸው ቀይ ነገር ነው ያማረሽ?
እና በቃኝ። ቀይ አምጣልኝ።
እና ምን አማረሽ? ምን ቀይ?
Apple የሆነውን። እሺ
እሺ አመጣልሽ። ልቆራርጥልሽ ወይስ እንደዚህ ነው የምትፈልጊው?
እንደዚህ እንደዚህ ነው የምፈልገው።
በቃ
አመሰግናለሁ። እሺ።
እንዴ እኔ አማኒ እንዴ አንዴ ቀይ አማረኝ አንዴ ነጭ አማረኝ ትላለች። ወይኔ አማኒ ቆይ እንዴ ቆይ እኔ ሳያምረኝም እንዴ?
ብዬ እሺ። ሌላስ ምን አማረሽ?
ቆይ በኋላ አስብበታለሁ።
እሺ ሲያምርሽ ንገሪኝ። እሺ።
ያ ቤቢ ያ ሰይድ።
አቤት። ምን ሆንሽ? ምን ሆንሽ? ምን ሆንሽ? ጮሽ?
ቱፋ አማረኝ።
ቱፋ አማረሽ? እንዲህ አንድ ቀን አንድ አይነት ነገር ነው እንደሚያምራቸው። እሺ ላምጣልሽ? አለ ቤት።
አዎ ያማረኝን ቱፋ ግን አውቀከዋል?
ምንድን ነው ምን አይነት ደግሞ ያማረሽ?
የኔው ትንሽ እየገፋ ስለሆነ ያው ብዙ ነገር ነው የሚያምረኝ ታውቃለህ።
እሺ።
እኔ ያማረኝ አረንጓዴ ቱፋ።
አረንጓዴ ቱፋ። እሺ አሁን ይዤልሽ እመጣለሁ፣ ግን ቤት የለም ገዝቼ ነው የማመጣልሽ። ቀዩ አለ ላምጣልሽ?
እኔ አረንጓዴውን ነው የምፈልገው።
ግዴታ አረንጓዴ መሆን አለበት?
አዎ አረንጓዴውን ነው፣ አረንጓዴውን ነው።
በቃ እሺ አመጣልሻለሁ። እሺ አመጣሁልሽ። አሁን ልቁረጥልሽ ወላ እንደዚህ የሚፈልግ
አለ ስንት ጊዜ እንዳማረኝ። ለመሆኑ እናንተ መች ታውቁታላችሁ ብላችሁ ነው የእርግዝናን ነገር?
እንዴት ነው የሚያደርገው ሲያምር?
ገና ብዙ ነገር ያምራል እኮ ታውቃለህ።
እስከ መቼ?
ግፋ ቢል እስከ 4 ወር ከዛም በላይ ሊሆን ይችላል። እንደ ልጅ ሁኔታ ነው።
አሁን እኮ ከሶስት እንዴ ከ4 ወር በኋላ አትወልጂም እንዴ?
እንዴ በ9 ወር እኮ ነው የሚወለደው።
ለካ 9 ነው።
ምን ሀሳብ አለ?
ምን ሆንሽ ደግሞ?
ያ ቤቢ ይሄ በጣም ቆምጣጣ ነው።
እንዴ አረንጓዴ አላልሽኝም እንዴ?
አዎ ብዬሽ ነበር። ያው የአማረኝን እኮ ነው የጠየቅኩት።
እኮ አመጣሁልሽ እኮ አረንጓዴ።
ጁስ ታደርግልኝ?
ጁስ ላምጣልሽ?
አዎ ለልጁም ጥሩ ነው ጁስ ታውቃለህ።
በቃ እሺ። እሺ ችግር የለም።
እሺ
ይኸው አመጣሁልሽ።
እሺ ሀቢቢ፣ እሺ አመሰግናለሁ።
እሺ።
ያ ሰይድ
አቤት።
ና ወዲህ።
ምን ሆንሽ ደግሞ?
እኔ የምልህ ባባ ሩዝ ከብሳ አምሮኛል።
ምን አማረኝ?
ሩዝ ከብሳ።
ሩዝ ከብሳ
ለሱመያ።
ላምጥ ገዝቼ ላምጣልሽ?
No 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 no፣ እኔ ሱሜ እየሰራችሁ ነው የምፈልገው።
አንቺ ታሰሪም እንዴ ታዲያ?
እኔ ሰው የሰራው ነው ያማረኝ። በዛ ላይ ደግሞ ሱመያ የምትሰራው ነው ያማረኝ።
ግዴታ እሷ መስራት አለባት? እሷ ሳለምን አሰራም ብትለኝስ? እሺ
እሷ ትረዳኛለች። እርግዝና እንዴት እንደሚያደርግ ስለምታውቅ ትረዳኛለች። ሂድና ንገራት አንተ።
ግን እኮ እሷም እኮ እርጉዝ እኮ ናት። ግን
ይሄ አንተ ምን አገባ? ሂድና አሟታል በላት። ያማረኝን ትስራልኝና ልብላ።
በቃ እሺ እንዳመመሽ ሁኚ። እሺ ልጠይቃት እሺ ካለች እንግዲህ እሱም እየሰራች ከማረሽ በኋላ ደግሞ ሰኢድ የሰራው አማረኝ እንዳትዪ እንጂ።
እሺ።
አቤብቲ ምን ሆንሽ? አሞሻል?
ደህና ነኝ። ምንም አልሆንኩም።
ልጄስ ደህና ነው?
ደህና ነው እንዴ?
ዋናው ደህና መሆኑ ነው።
ደህና ነኝ እኔ።
እኔ የምልሽ እንትና አማን ያሟታል።
ምን ሆነች? እና ሐኪም ቤት ውሰዳታ።
ትንሽ አሞኛል እያለች ላ እንደዛ አይደለም፣ እንትን ሩዝ ከብሳ አማረኝ አለች።
እሺ።
ከውጭ ላምጣልሽ ስላት እቤት የተሰራ ነው ያማረኝ አለችው።
እና ችግር የለም እሰራላታለሁ።
እና ትሰሪላታለሽ ለዛሬ? በቃ እሺ የእኔ ቆንጆ።
እሺ ችግር የለውም። በቃ ችግር የለውም። አሁን ነው ተነስቼ እሰራላታለሁ። እሷ ትዳን እንጂ። እኔ የምልሽ አማኒ፣ የሆነ የምትችይውን ነገር ኩሽና ገብተሽ ብትሰሪ፣ ዛሬ በጣም የደከመኝ ብታይ።
ውይ እኔ ድሮ አማኒ መስዬሽ ነው ሁሉ ነገር ረስቻለሁ። በእውነት አለሽ።
ምንም ነገር ተሽሮ አለ፣ ሽሮ ብትሰሪ።
ሽሮም ኩሽና ስደርስ ያቅለሸልሸኛል ስልሽ በቃ ትንሽ የምግብ ሽታ ሲሸተኝ ያቅለሸልሸኛል።
እኔም እኮ አሞኝ ነው ዛሬ።
ምን ታደርጊዋለሽ?
ወይ ምን አለበት እኔ ሁሌ እየሰራሁኝ አይደለም እንዴ?
እንዴ?
አንድ ቀን ገብተሽ የሆነ ዛሬ እኔ ስላመመኝና ኩሽና ሽታው ራሱ እንትን ስላላለኝ ነው።
ምን ነው ሱመያ፣ አንድ ቀን ላደረግሽው እንደ ውለታ ያልሹሳ አልችልም አልኩ አልችልም ነው።
ከመጣሽ ጀምሮ ኩሽና ገብተሽ አታውቂም። እኔ አይደል እየሰራሁ ጠዋት ማታ የምሰራው ኩሽና ገብቼ፣ አንቺ ነሽ የምትሰሪው?
ለእኔ ነው እንደምትሰሪው?
እና ለማን ነው?
ለወደድሽው ባልሽ ነው የምትሰሪው።
እሱም እኮ የአንቺ ባል መሰለኝ።
ለያሹ ልጅ ነው የምትሰሪው፣ ለእኔ አይደለም።
ባልሽ እኮ ነው፣ ለአንቺም ባልሽ ነው እኮ።
ባሌም ቢሆን እኔ ራሴ ጠይቀኝ እና ለባሌ ሰርቼ
ታዲያ ግቢና ስሪ ለባልሽ እንደዛ ከሆነ። እንዴ አንቺ ግን ምን ሆነሽ ነው? ስለለመንኩሽ ነው እንዴ? ይሄን ያህል
ነገርኩሽ። ከአሁን በኋላ እዚህ ቤት ውስጥ ሚስትነቴም ሰራተኝነቴም ለባሌ ብቻ ነው።
ሲፈጠር ለእኔ ሰራተኛ አልነበርሽም እኮ።
አዎ እሱን ካወቅሽ ደግሞ እንዲያደርግልኝ ብለሽ አትጨቅጭቂኝ።
እኔ ለአንቺ እያደረኩልሽ አይደል? እኔ ለአንቺ ሰራተኛ ሆኜ ነው።
እንዴ እኔ ታዲያ ወደሽ ነው ያደረግሽልኝ።
አንቺ ግን ቆይ ምንድን ነው ጭራሽ በቤት ያዝኝልሽ ላስገባሁሽ አንድ ቀን ስለለመንኩሽ ስለተለማመጥኩሽ ነው እንዴ ኩሽና ገብተሽ ስሪ ያልኩሽ?
እንዴ እጄን ትወዳለች አማኒ። ከአሁን በኋላ ትሰሚያለሽ? ከአሁን በኋላ ይሄ ቤት ለእኔም ላንቺም እኩል ነው።
ኧረ እባክሽ ከፈለኩ አሁኑኑ አስወጣሻለሁ።
አዎ እሰይ ማነሽ አንቺ?
አይገርምሽም? ይሄ ቤትማ የኔ ሱመያ ነው፣ የኔ የራሴ ቤት ነው።
ሰላም አለይኩም። እንዴ ምንድን ነው ጫጫታው? ምንድን ነው?
እጄን ትወዳለች
አንተ ልንገርህ ወይ
ምን ሆናችሁ ነው?
አማኒ።
እሷን ታስወጣለህ ወይ እኔን ታስወጣለህ።
ስማ
አይገርምም?
ምን ሆናችሁ ነው?
እኔ ከእሷ ጋር አልኖርም።
ዛሬውኑ ፍርዱን እፈልጋለሁ።
ዛሬውኑ እሷን ልታስወጣ ትፈልጋለህ?
እየሰማ ነው? አዎ አሁን
እሺ አስወጣት
አረ ምን ሆነሽ ነው?
እንድትናገር ነው የምፈልገው።
ዛሬውኑ።
ቆይ ተረጋጉ።
ዝሮም አንተ ነህ ከመጀመሪያው አንተ ዝሮም
እስቲ እሷ ማናት እኔን የምታስወጣኝ?
ዝም በሉ እስኪ። እኔ ስሙኝ መጀመሪያ ዝም በሉ
አንተ ነህ።
ያገባከኝ አንተ ነህ እንጂ እሷ ምን አገባት እንዴ?
እሺ። ዝም በይ በቃ ዝም በይ፣ ዝም በይ። ምን ሆናችሁ ነው የምትጫጩት?
እኔ እስከ ዛሬ እሷ ከመጣች ጀምሮ እኔ ኩሽና ገብቼ ቁርስ፣ ምሳ፣ እራት የምሰራው ነው አይደል? አንድ ቀን ደከመኝ ብዬ አላውቅም።
ምን አለበት ተራ በተራ የተጋገዛችሁ ብትሰሩስ?
ይኸው ምን እንዳለች ስማት።
ምን ያጨቃጭቃችኋል?
እኔ ዛሬ ስላመመኝ ነው የጠየቅኳት። ስላመመኝ አሞኛል ኩሽና ግቢ እላታለሁ። ሰራተኛሽ ነኝ አለች። እኔ ቤቴን ከከፈኩ ነው።
ምን አለበት እሷን ሲያማት ብትሰሪላት?
ወዴ ታውቃለህ ችግሬን።
ዝም በይ አንቺ።
እኔ ወደ ኩሽና ስሄድ ምግብ ከሸተተኝ ያቅለሸልሸኛል፣ ያመኛል። አበቃ ይሄ ነው ችግሬ።
በቃ አንቺስ እሺ ምን ችግርሽ ምንድን ነው?
እኔ ያቅለሸልሸኛል። ዛሬ እስከ ዛሬ ስሰራ አልነበረ?
ወንድ
እኔ እስከ ዛሬ ስሰራ አልነበረ ወይ?
እሺ በቃ ይኸውልሽ መጀመሪያ ስሚኝ
ስሪላት ያልከኝ ቀን እራሱ እምቢ አላልኩም። እሺ ብዬ ነው የሰራው። ዛሬ አመመኝ አመመኝ አልቻልኩም።
እሺ። እሷም ያቅለሽልሻል ያማታል፣ አንቺም ያቅለሽልሻል ያማችኋል። ሁለታችሁም አንድ አይነት ነው። እሷን ሲያምራት አንቺን ያምርሻል፣ አንቺንም ሲያምርሽ እሷን ያምራታል፣ አንቺን ሲያምርሽ እሷን ያምራታል።
ዛሬ ነው የጀመራት እሷ።
ሁላችሁም ሲያምራችሁ ያምራችኋል ሁላችሁንም። ስለዚህ በቃ የሆነ ነገር ሲያምራችሁ ሲያስፈልግ ንገሩኝ፣ እኔ ከውጭ ገዝቼ እመጣለሁ። አትጣሉ በኩሽና ምንድን ነው? እኔ ገዝቼ እመጣላችኋለሁ። ምን ሆናችሁ ነው?
ንገሪው ያማረሽን እኔ ሰራተኛሽ አይደለሁም።
እኔ ሰራተኛ ነኝ።
ዝም በይ መጀመሪያ።
አስወጣት። እንደውም አልፈልግም።
Okay ስሚ ስሚ፣ መጀመሪያ ስሚ።
እኮ ነህ።
ምንድን ነው? ምን አንቺ ስሚ መጀመሪያ አንቺ ስሚ፣ አንቺ ስሚ፣ ይኸውልሽ እኮ እነግርሻለሁ።
እኔ እስከ ዛሬ እንትን አለ
እኮ አልኩሽ መጀመሪያ ስሚ።
እኮ እኔ
ስማ፣ ባልነት ለሁለታችንም እኩል ነው።
አልኩኝ እኔ ልክ ነኝ። ሰማሽ?
መጀመሪያ እኔን ማዳመጥ አለብህ። አንተ ቆይ እኔን ነው መስማት ያለብህ ወላ እሷን?
ሰማሽ አንቺ?
አንተ ቆይ እኔ ቀበሌ ሳያንስ ጭራሽ አንተ ጭራሽ ለእሷ ታዳላለህ እንዴ?
ነገ እኔ ለማንም አላዳላሁም።
አንተ ማንን ነው እየሰማህ ያለኸው?
Wow! አበዛችሁ እንዴ! አሳብዳችሁ እኮ ምን ላደርጋችሁ? ምን አይነቶች ናችሁ? አሁኑ ታረቁ፣ አለበለዚያ ጥያችሁ ነው ከዚህ የምጠፋው። አሁኑ ታረቁ። ነይ አሁኑ ይቅርታ በሉ። አሁኑ ስሙኝ፣ አሁኑ ታረቁ። ተነሽ፣ አሁኑ ተሳሰሙ። አለበለዚያ ሁለታችሁም ጥዬ ነው የምጠፋው። ምን አሳበዱኝ እኮ እንዴ! ሰማችሁኝ? ሁለተኛ ስትጨቃጨቁ ስትጣሉ ብሰማ ወየውላችሁ ሁለታችሁ። ሰማችሁኝ? አሁን ታረቃችሁ። አንቺ ምን እዚህ እየመጣሽ እንትን ያስብልሻል። በቃ ክፍልሽ ሂጂና ቁጭ በይ አንቺ። በቃ እዚህ አንድ ላይ ጭራሽ ጓደኛ ስፈጥሩ ነው መጣላት የመጣው። ከአሁን በኋላ ስጣሉ እንዳልሰማ። አንቺም
እንዴ አንቺ ወደ ክፍልሽ ሂጂ ብሎኝ እሱ እዛ ቀረ። እሰራላታለሁ። ይሄ የተመኘችውን ልጅ እንዴት እንደማስወጣላት እኔ ነኝ የማውቀው። የሆነ መድኃኒትማ አጠጥቻት ይሄን ረጅም ህልሟ ባጭሩ ነው የማስቀርላት። እኔ አማኒ አይደለሁም። እሰራልሻለሁ። ጭራሽ እሱ እዛ ቀረ። ወይኔ አማኒ፣ እንዲህ እንደዋዛማ ጨረቃ ላይ አትቀርም።
ሀቢቢ ሀቢቢ ሀቢቢ።
አቤት።
እንዴ ልትሄድ ነው?
እየጠራችኝ ነው። ምን ሆነሽ?
ምንም ምን ሆንኩ?
ምን እንደሆነች ምን አውቃለሁ። እየጠራች ስለሆነ አይቻልም። ልምጣ። አቤት። የት ነው? የት ልትሄጂ ነው?
ውሃ ላመጣ ጠምቶኝ።
ለዛ የጠራሽ?
አዮ።
በቃ እኔ እመጣልሻለሁ። ተኝ፣ አረፍ በይ።
እሺ በቃ።
የት ነው? ምን ፈለግሽ?
እዚህ በረኮና ሹራብ አስጥቼ ነበር።
ሰጥቻት ነው።
በረደኝ።
ሰጥቻት።
አለ ቀድመህ ሹራቡን አቀብለኝ።
የቱ ጋር ያለው?
በረኮና።
ሰጥቻት አልመጣም።
እንዴ እኔ ስለበረደኝ እኮ ነው።
በቃ እሺ።
አምጣው እሱን።
እሺ።
ልጅማ ዛሬ ከፈለገ እኔ ጨረቃ ላይ ነው የምቀረው።
ይኸው አመጣሁልሽ።
የኔ ባትሆን ይቆጨኝ ነበር።
እሺ። ይኸውልሽ። ጠጪ፣ ቀና በይና ጠጪ። ምን አሞሻል እንዴ?
አመሰግናለሁ። ትንሽ
አይዞሽ ትለምጃለሽ።
እሺ በቃ።
ጠጪ። ሌላ ምን ላምጣልሽ?
ምንም አልፈልግም።
ልድገምሽ? በቃሽ? በቃ ወደ ስራ ሄዳለሁ። እሺ እኔ አይዋ፣ ቻው። በቃሽ። Bye።
خلاص አሁን አጥጥቻታለሁ። ይሄ ልጅ የሚያውቅ ላይ ወለደ። ገና ለገና የወር ከ15 ቀን ልጅ ይዛ ትመጻደቅብኛለች እንዴ? ዱብ ነው ማድረግላት። ከኔ እኩል መሆን አማረው ከኔ ከአማኒ ሆሆ ምንም ቀድማኝ ብትመጣ ቀድሚያት ነው ያረገዝኩት፣ ቀድሚያት ነው ፍሬ የሰጠሁት። ሆ ከኔ ኋላ ደግሞ አርግዛ ልትመጻደቅብኝ ትፈልጋለች እንዴ? ይቺ አሁን በምን በምን ትመጻደቅብኛለች? እስቲ እናያለን። ጠጥተዋለች፣ እርግጠኛ ነኝ።
ወይኔ ምን ሆኜ ነው? ሆዴን በጣም ነው የቆረጠኝ። ወይኔ ወይኔ አማኒ፣ ወይኔ አማኒ። ወይኔ ወይኔ አማኒ ጌታ ነው። ወይኔ
ጨርሳታል። ኧረ ስሜን ደግሞ ስሜን ትጠራለች እንዴ? ለምን እዛ አፈር አትሆኝም?
አይዞሽ የኔ ፍቅር፣ አሁን ይሻልሻል። ትንሽ የተመረዘ ምግብ ነው የበላሽው።
እንዴ ቅድም እኮ ነው ውሃ ብቻ ነው የጠጣሁት።
ምናልባት ውሃው ቆሻሻ ሊሆን ይችላል።
እኔ እንጃ።
ሱመያ።
እንዴ ምን ሆናለሁ? ትጠራችኝ ነው?
ሱመያ።
ምን ሆነሽ ነው? ምን ነው አማኒ፣ ምን ሆነሽ ነው? አምጣልሽ በቃ። እንጂ ጠጪ ጠጪ። ምን ነው ጠጪ። አይዞሽ አይዞሽ አይዞሽ። ምን ነው አይዞሽ። እሺ ቀስ በይ። አይዞሽ። እንዴ ተጠንቀቂ። ምን ሆነሽ ነው እንዴ? ምን ነው?
ታውቂያለሽ፣ ጣፋጩን ትንሽ በልቼ ብስኩቱ ትናለኝ።
እንዴ ቀስ በይ ተጠንቀቂ። ደግሞ ከጎንሽ ውሃ ማድረግ ነበረብሽ። ምን ሆነሽ ነው አንቺ? እንዴ ራስሽን መጠበቅ አለብሽ። እሺ አማኒ።
አመሰግናለሁ ሱመያ።
ችግር የለውም።
አንቺ ባትኖሪልኝ ኖሮ ሞቼ ነበር።
አረ ችግር የለውም እንዴ አይዞሽ፣ በቃ ተረጋጊ። አሁን በቃ ትንሽ እንትን በይ ነይ። አይዞሽ እሺ፣ በቃ ችግር የለውም። አማኒ ነይ ቁጭ በይ፣ ነይ ቁጭ በይ።
እቀመጣለሁ ሱመያ።
እንዴ ምን ነው?
አፉ በይ።
አረ ምን አረግሽኝ? ችግር የለውም። ምን ሆነሽ ነው?
በኋላ ብለሽ አፉ በይ።
አረ ምን አረግሽኝ? ምንም አላረግሽኝም እኮ።
እኔ ለአንቺ ጥሩ አልነበርኩም።
እንዴ ምንም አላረግሽኝም። ምን ሆነሽ ነው?
አፉ በይ።
አረ ችግር የለውም። ምን ሆነሽ ነው? ምንም አላረግሽኝም እኮ ቁጭ በይ እንዴ።
እኔ የምልሽ ሱመያ፣ መቼም ከልብሽ አፉ እንዳልሽኝ እርግጠኛ ነኝ።
አረ እኔ ችግር መጀመሪያ መች ቂም ያዝኩብሽና ምን አረግሽኝና ነው?
ሰይድ የሁለታችንም ባል መሆኑን ታውቂያለሽ።
እሱማ ቃላ ተቀብያለሁ። አሁን
ግን እኔና አንቺ አንድ ቀን ስለሱ አውርተን አናውቅም።
ስለምን እናውራ ደግሞ?
እስቲ አሁን አንዳንድ ነገሮችን ብናውራስ?
ስለምን? ስለ ሰይድ የሚወራ ምን አለ?
የሆነ ነገር ብንፈጥርበትስ ምን ይልሻል? እኔ የምልሽ ሱመያ፣ ሰይድ አንቺ ነሽ የመጀመሪያው ፍቅረኛው። በአንቺ ብር አረቧን አገባብሽ። አረቧን አግብቶ ሳያንሰ ደግሞ ድጋሚ ከኔ ጋር ማገጠብሽ። አሁን ይህ ሰውዬ ከኔና ከአንቺ ውጪ ሌላ ሴት ያለው አይመስልሽም?
አንቺ እውነትሽን እኮ ነው። እንዴትስ አልመጣልኝም?
ለምን እንደሆነ ታውቂያለሽ? የሰሞኑን ሁኔታ ተቀይሮብኛል። ሁለት ደግሞ ልጅ ስለያዙ አርፈው ይቀመጣሉ ብሎ ነው እሱ የሚያስበው። ግድ የለሽም ሱመያ፣ ይሄን ነገር ግን አይምሯችን ውስጥ እንክተተው።
እንዴ እውነትም አላሰብኩትም። እውነት ከኛ ውጭ ግን ሌላ ሴት ያለ ይመስልሻል አንቺ?
እንዴ እሱ በጣም ነው ሴት የሚወደው። በዛ ላይ ወንዶች እንደ እናታቸው የምትይዛቸውን ሴት አይፈልጉም። አንቺ ምን አጎደልሽበት? ምን አሳንሰሽበት ነው አሁን አረቧን ሊያገባ የሄደው?
ግን እኮ ቃል ገብቶልኛል።
ወይ ቃል፣ የወንዶች ቃል ነገርኩሽ። እኔ አላምንም፣ እኔ አላምነውም። ለማንኛውም ከጀርባ ያለውን ነገር ግን ተራ በተራ ብናየው ምን ይመስልሻል?
እኔ ለሱ ብዬ ያልሆንኩት ነገር የለም። ህይወቴን በሙሉ ለሱ ተፈትኛለሁ። ለፍቅር ብዬ በጣም ብዙ ነገር ሆኛለሁ። ያንን ሁሉ ራሱ ረስቼ ይኸው አሁን እንደምታይኝ ተመልሼ እኔ ለሱ ሙሉ ልቤን ሰጥቼው ነው የምኖረው። እኔ በሱ በጣም ብዙ ፈተና አይቻለሁ።
ስለዚህ አሁን ተራው የእሱ ሆኖ ለምን አንፈትነው?
እንዴ እንዴት አድርገን ነው የምንፈትነው? እሱን ደግሞ
እሱ ግድ የለሽም። አሁን የልጅ አባት ሊሆን ነው።
እሺ።
ቢያዝኑ ልጆች አሩን ነው የምናበላው።
እንዴ እንዴት አድርገን እና ምን አሰብሽ ታዲያ?
ለምን እንዲህ አናደርግም?
ምን እናድርግ?
አንቺም ክፍልሽ ሆነሽ እኔም ክፍሌ ሆኜ ለምን በጨዋታ አንጎሉን አናዞረው?
እሺ። እንዴት ማለት ልጆች እንደው አልተወለዱ እንዴት እናጨዋለን?
ባይወለዱም ማለት ነው።
እሺ።
አንቺም የምትፈልጊውን እየጠየቅሽ እኔም የምፈልገውን እየጠየቅኩ ናላውን እናዞርለት።
ይስተካከላል ብለሽ ነው? በዚህ አሪፍ ሀሳብ ነው።
እሱን ተይው፣ በቃ እሱን ተይው። ከዛው ቤቴ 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 ማለት ይጀምራል።
እሺ በቃ እንዳልሽ ደስ ሀቢቢ ያ ሰይድ፣ ወይኔ ሰይድ፣
እና ክብለልሽ።
ሰይድ፣ ሰይድ።
አቤት። ምን ሆነሽ? ምን ሆነሻል?
እንጃ እግሬ ብርድ ነው መሰለኝ። እጄ ሁሉ ነገር እያመመኝ ነው ታውቃለህ።
ሀቢቢ፣ ሀቢቢ፣ ሰይድ፣ ሀቢቢ።
ሰይድ።
አንዷ ራሱ ስበዛ ነው።